ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ።
ላው በጣም ተለቀ። ለምን እንደሆነ አላውቅም።
ላሳይሽ፣ እኔ ይኸው ካሜራውን ክፈችና ላሳይሽ።
በስመ አብ ወወልድ ወመንፈስ ቅዱስ ምን ነው አሉ።
ላሳይሽ፣ ክፈችውና ካሜራው። እንዴ ምንድን ነው ራስሽን እያየሽ ምስኪ ቤት?
ወይኔ እግዚአብሔር፣ ወይኔ እምቢ እምቢ እምቢ። በቃ በቃ ሌላ ቀን።
በፍጹም። አረ ቤታ የንስሐ አባትሽ የሚልሽን ነገርማ አዳምጪ። እግዚአብሔር እንዴ
ወይኔ በቃ ይኸው አሁን አስተካከልኩ። ከውስጥ ሻሽ ይለበሳል ፈለገ።
ያ ሌላ ጊዜ ነጭ ልክ እንደ ነጠላ አይነት ነጭ የሆነ እንትን ታደርጊና በቃ በጣም ነው የምታምሪው። እግዚአብሔር
ወይ አምላኬ። እሺ።
ሁላችሁም please comment ላይ በጣም ነው የምታምሩ እያላችሁ ጻፉ please።
ለሞራሌ ነው የሚለኝ ጌታ ሆይ።
እግዚአብሔርን አይደለም እውነት በጣም ነው የሚያምረው።
ወይ እሺ በቃ አንተ በምትመጣ ጠዋት ላይ እንደዚህ እንደዚህ ለብሼ ነው።
ክፈችዋል። ቆይ እንዴ ክፈችው ካሜራውን።
እሺ። ኧረ ይሁና ምን ማድረግ እችላለሁ? መቼስ የንስሐ አባት ካለ እሺ ነው የሚባለው።
ያ እሱን ነው የምለው እኔም።
እኔ እኮ comment ላይ ያሉት
እውነት በጣም ነው የሚያምርብሽ። ሲጀምር ነጠላ ማያምርባት ኦርቶዶክሳዊ እህት ልትኖር አትችልም።
አይ ነጠላማ ሁሉም ሰው ላይ አዎ።
እውነት።
አይ እኔ ካልኩት just አለባበሱ አለ አይደለ? አለባበሱን አላቅበትም እንትን ይልብኛል። ጎበዞች አሉ። እንዴት አድርገው ሴቶቻችን ነጠላ አለባበስ ቢያስተምሩን ፈለገ ጥሩ ነው እንደ ሀሳብ።
እኔ አስተምርሻለሁ ቤታዬ። እንዴ እኔ ብዙ ነገሮች
ወንዶች እኛን ትችላላችሁ እንዴ?
አዎ እንዴ ምን አንድ አይነት እኮ ነው ቤታ።
አይ ወንዶቹ ክንድ ላይ ነው፣ የሴቶቹ ከራስ ፀጉራቸው ጀምሮ ነው።
እኮ ያው ነው፣ ችግር የለውም። ያው ነው፣ አንድ አይነት ነው።
ኧረ እኔ አልችልም። እንደዚህ ጌታ አምላኬ
እግዚአብሔርን ታዩ፣ ካሜራውን አትዝጊው።
እሺ በቃ እግዚአብሔርን አልዘጋም።
እውነት አትዝጊው። በቃ እኔ አንድ challenge ልንገራችሁ፣ እውነት በዚህ አጋጣሚ ማለት ነው ነጠላ ማያምርባት አንዲት እህት እዚህ ምድር ላይ ልትኖር አትችልም።
ኧረ ነገ እኮ
ተወዳጆች ፕሮቴስታንት እህቶች specially በጌታ ልለምናችሁ፣ ዝም ብለህ በቃ ቤታችሁ ነጠላ ልበሱና እስኪ ገዝታችሁ ለብሳችሁ ራሳችሁን ተመልከቱት። እውነት ነጠላ ገዝታችሁ ለብሳችሁ ራሳችሁን ተመልከቱት። በጌታ እውነት በጣም ነው የሚያምርባችሁ። ቤታዬ ረፊ ኧረ
እግዚአብሔርን እሺ፣ እሺ። መዝሙር ግን ዘምሪ እንዳትለኝ።
ቆይ እሺ፣ በመጀመሪያ ካሜራውን ክፈችው።
እሺ፣ ይኸው።
በጣም ነው የሚያምርብሽ ቤታዬ። እንደ አዲስ እንተዋወቅ።
ሰላም ፈለገ።
ሰላም፣ እንዴት ነሽ?
ዛሬ ምስማር ዘነበ። እሺ አሁን ነጠላ ስትለብስ ማለት ነው ይሄኛው ወደዚህ ይሄ እኮ ድሮ ሰንበት ትምህርት ቤት ሲያስተምሩ ማለት ነው ነጠላ ራሱ እንትን አለው ሚስጥር አለው። Like እንደዚህ እና እንደዚህ በዚህ ሲያጣፉ ምንድን ነው እሱ ረሳሁትኝ። አስተምረውን ነበረ በጣም ግን ስለቆየ አላስታውስም። ምንም ነገር መስቀል ነው እንደ መስቀል ነው ወይንስ እንደዚህ
ምናልባት ካሜራው ዞሮ ስለሆነ ወደኛ የሚደርሰው ምናልባት እርግጠኛ ልሆን ቀኝ እጅሽ ቤት በኩል ያለው ነው።
ቀኝ ይሄ ነው፣ ግራ ይሄ ነው።
Okay so ሲጀመር ሁልጊዜ ነጠላ የሚለበሰው ከግራ ነው። በግራ በኩል ያለውን ነጠላ ነው በመጀመሪያ የምታጣፊው ማለት ነው። ከግራ ይጀምራል።
ምክንያቱ
ከግራ አዎ፣ ምክንያቱ ለምን ምንድን ነው መሰላችሁ? ከግራ ተጀምሮ በቀኝ የሚጣፈው ጌታችን ኢየሱስ ክርስቶስ ከሲኦል ወደ ጨለማ እንደወሰደ ስናስብ ነው። ያንን በምልክት ስናስተምር፣ ያንን በምልክት ስንሰብክ ነጠላችን ስናጣፋ ራሱ ከግራ ወደ ቀኝ እናጣፋለን። ጌታችን ኢየሱስ ክርስቶስ የማይሞት አምላክ ሞትን ሞቶ እኛን የሰው ልጆችን ከድቅድቅ ጨለማ ወደሚደነቀው ብርሃን እንዳሸጋገረን ስናጠይቅ ይሄንን ነጭ ነጠላ ስንለብስ ከግራ ወደ ቀኝ እናጣፋለን። ስለዚህ ሁሉ ጊዜ ሲጀመር የሚጀመረው ከግራ ነው ማለት ነው። በግራ በኩል ያለው እናጣፋለን። ወንድሞችም ስንሆን ያው ከትከሻችን የምናደርገው በግራ በኩል እናጣፋለን። ከዛ በስተቀኝ በኩል ደግሞ እናደርጋለን። ቤታ በጣም
ኧረ ተወኝ ተሳቀቅ።
በጣም ጎበዝ ነው።
ከዛ ይሄ
እና እንደዚህ ማለት ነው። እንደዚህ እንዳለ አንድ አጭር
አይ እኔ እኮ አንዳንድ ነገር እኮ አስታውሳለሁ እየጠፋብኝ ስለሆነ ነው። እና በዚህ ሳምንት ምናምን በደንብ ተለማምጄ የሰርጉንም ያልከኝ አበባ አበባ ቤታ አበባ አልረሳሁትኝም። እሱም በደንብ ተለማምጄ እመጣለሁ።
ለራስሽማ አይደለም መዝሙሩ እኮ ቢታይ ስትመጪማ ስሙን በእኔ ነው የምታደርጊው።
እንዴ?
ፈለገ ነው
አበባ ይባላል።
ለምን አይባልም እንዴ? ምን ችግር አለው?
Okay፣ እሺ። አበባ አበባ ፈለገ አበባ።
ፈልኝ።
እሺ፣ አይ እውነት አንድ እሱን አንደኛ ደግሞ ሌላ መዝሙር እኔ ያዘጋጀሁትን መዝሙር ዘምሬ እንትን እላለሁ እመጣለሁ።
እኔ የምልሽ ግን ማለት ነው በባለፈው የዘመርሽው የሰርግ መዝሙር ምን አይነት ነበር? በቁም ነገር እውነት።
ወይ በስመ አብ ረሳሁት። ባለፈው የዘመርኩትኝ የሰርግ መዝሙር የድሮ የድሮ ምን ነበረ guys የምታስታውሱ? በጣም ቆይቷል።
ኧረ እባክህ ሻንቆ፣ ኧረ እባክህ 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 ከነሳ ልጅ ለምንድን ነው የምትረብሸኝ እየመጣ?
ጻፉልኝ please። ባለፈው የዘመርኩትኝ ሰርግ።
ቃና ዘገሊላ የሚለው ነው።
አውቃ እንደ አብርሃም ይትባረክ፣ እንደ አብርሃም ዘላለም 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 ይትባረክ፣ እንደ አብርሃም ይትባረክ፣ እንደ አብርሃም ይትባረክ፣ እንደ አብርሃም ዘላለም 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 ይትባረክ እንደ አብርሃም። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ይኸው እንግዲህ አየህ፣ ሰይጣን በሰው ተመስሎ ይመጣል ይላል ቃሉ እና ይኸው
ሻንቆ እኮ ነው አይተሽዋል?
አዎ ይኸው የጌታ እንዴት እናድርገው?
ቆይ ምንድን ነው የሚበጠብጠን? ምን ፈልጎ ነው? ለምንድን ነው ከንስሐ ልጆች ጋር ሲሆን እየመጣ የሚረብሸኝ?
እስቲ ያስገባው።
ሻንቆ ችግር ምንድን ነው?
ኧረ ሰላም ነው ቤታዬ፣ ሰላም ነው።
ቤታ በል፣ ቤታዬ አትበል፣ ቤታ በል።
እሺ ቤታ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ ናሆማ? ሰላም ነው?
አለው እግዚአብሔር ይመስገን ሰላም እግዚአብሔር ይመስገን። ክብሩ
ለምንድን ነው መጥፎ ነገር የምታደርገው ሰው እየዘመረ?
አይደለም። ይሄ እኮ እንደምወዳችሁ እያሳየኋችሁ እኮ ነው።
አረ
እና በዚህ ነው እንደ መውደድህ የምታሳየው?
ኧረ ሻንቆ፣ ኧረ ሻንቆ፣ ኧረ ሻንቆ።
አይ መሰናክል ተልኮብን ነው።
አዎ መሰናክል መሰናክል ነው እያለች ነው ሻንቆ።
አይ ኧረ ችግር የለም። በቃ እንትን በሉ ዘምሪ ምናምን ቤታ ጥሩ ነው። እግዚአብሔር ካንቺ እንዲህ ቤት ወደ ነው። አንቺ ምንድን ነው እንትን አንበሳ ነው። በስመ አብ ውይ
በስመ አብ ወወልድ ወመንፈስ ቅዱስ።
ላይ ያለው እኮ ይቅርታ፣
ስለ ነጠላ እያወራ ወዴት ሄድክ? ምን ሆነህ ነው አንተ? በስመ አብ
አይደለም እጅሽ ላይ እንትኑ ያምራል።
አቤት አቤት አቤት! ይኸው አስወጣልኝ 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 ፈለገ። ይኸው እኔ እያወራሁ እሱ መጥፎ መጥፎ ነው የሚያየው
እኮ።
ያምራል እኮ ነው ያልኩት። እግዚአብሔርን
ለተንኮል ያልከው ለተንኮል መች አጣውክ? ለተንኮል ያልከው መች አጣውክ?
ትንሽ ከንስሐ ልጅ ጋር አንዳንድ ነገሮችን እያወራ ነው።
እሺ
እሺ ሻንቆ
በቃ ሰላሙ ነው። እግዚአብሔር ከእናንተ ጋር
አታውቀውም።
ከኛ ጋር ነው እግዚአብሔር።
አሜን አሜን። እግዚአብሔር ቀሪ ዘመንሽን ይባርከው። ቤታይ ሰላሙ ነው።
ይሄ ሰውዬ ሊያስተምርብን ነው አላማው።
አንቺን ብቻ መረቀሽ። አየሽዋ ቤታዬ፣ አንቺን ብቻ መረቀሽ።
እኔ ራሱ ተሳቆ ነው።
ከሰው ሰው ቢለዩ አመትም አይቆዩ።
እንትን የሚለው መዝሙር ታውቀዋለህ? ግን ሙሉን አላውቀውም። ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ።
እስቲ ዘምሪ።
ውይ ታውቃለህ፣ እኔ እንድዘምር ፈልገህ ነው?
አይደለም፣ በእውነት አይደለም። እኔ ሙሉን ስለማላውቀው ነው እንጂ ዘምር ዘምር አለኝ ልቤ ተነሳሳ። እኔ ትንሽ ያቅተኛል። ይታይ አንቺ በይ እስኪ።
እንዴ በስመ አብ እራት አበላሽ። እኔም አላውቀውም ግን ልሞክረው። ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ጨርሶ ይቅርታ።
አላለቀም እኮ ቤታዬ።
ጠፍቶብኝ ነው። እኔ አሁን እንደ ዘምሬ ስለማላውቅ ድንግጥ ድንግጥ ስል እኮ እየጠፋብኝ ነው እኮ። አሁን እኮ ከዚህ ቦታ እኮ አውቀዋለሁ፣ ግን እየደነገጥኩ ነው። እሺ ወይ ደግሞ አንተ ገና እንዘምራለን የሚለውን በል።
እኔ እሱን ሳይሆን የማውቀው እኔ በጣም የምወደውን ቆይ ልበልልሽ።
እኔ ድሮዎችን ነው የማውቀው፣ አሁን በደንብ አልሰማም።
የማውቀው የትኛውን ነው? ያ አንዴ የታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ የ15 ዓመት ባንቺ ላይ ሲፈጸም እንግዳ ስለት ምስጢር ሊመረምር ይወጣል ሕሊና ያልፋል ይሻገራል ከሰማይ ደመና ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሟ የሆነ ግጥም በስመ አብ በጣም ነው የምወደው። ቢታይ ይህ መዝሙር ቢታይ።
እውነት ለመናገር አላውቀውም ነበር። ዛሬ አወቅኩት። ሌላ ቀን ሰማዋለሁ። ደስ ይላል መዝሙሩ።
ሰባቱ መንጦላዕት የሚል ነው። እውነት search አድርገሽ ስሚ። በጣም ደስ የሚል ግጥም።
እሺ፣ አዳምጣለሁ፣ ሰማለሁ።
እሺ፣ አንቺስ እስቲ አንድ እመቤታችን።
ችግሬ ምን እንደሆነ ታውቃለህ? እኔ የድሮ መዝሙር ነው የማውቀው። እሱም ደግሞ መዝሙር
ያው እኔ አሁን ለምሳሌ ይኸው አንድ የእመቤታችን አሁን ቅድም ነገረ ክርስቶስን የሚዳስሱ መዝሙሮችን ዘምረናል። አሁን እኔ ደግሞ አንድ የእመቤታችን ዘምርኩ። እስቲ አንቺም ደግሞ አንድ የእመቤታችን ዘምሪ ነው ቢታይ።
የእመቤታችን ያ ማርያም ማርያም የምለውን ነው የማውቀው።
እስቲ ዘምሪ።
እሱን አይ ባለፈው ዘምሬዋለሁ፣ ግን ሌላ የማርያም መዝሙር guys comment አስታውሱ። አይፈልግም ውስብስብ ሆነ ታሪክ።
ማርያም ፊደል የሚለውን ታውቂዋለሽ? እሺ፣ ወደ ቀድሞ ነገር እንመለስ የሚለውስ?
እሱን ቆይ ነዋ፣ ይሄን ስምሽን ጠርቼ ነው የሚለው።
Okay።
Okay እሺ፣ እኔ ስል አንተ ታግዘኛለህ። የሚጠፋብኝ ቦታ ታውቀዋለህ። ስምሽን ጠርቼ ስንት mute
ብዙ አላውቀውም።
ከስር እኮ ቢያስታውስን ቆይ ስምሽ አንቆኝ ነበር።
ስምሽን ጠርቼ መቼ አፍራለው፣ ማርያም ብዬ መቼ ወድቃለው፣ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለው፣ ማርያም ብዬ መቼ ወድቃለው፣ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ጨለማ ውጦኝ በጠላት ሀገር።
እንዴ እንድዘምረው እኮ ነው።
እና እስኪ ግጥሙን አስታውሳት አንተ።
ወይኔ ጌታ፣ እዚህ እኮ ነው ልለማመድ
እስኪ በለው ናታን።
ጨለማ ውጦኝ በጠላት
እዚህ ጋር ና ና፣ ድምፅ ርቋል። አይ ቁም ነገር ና፣ እዚህ ጋር ና ና ና ናታን። እሱም እኔ ካሜራማን ነው።
ሰላም።
በል እስኪ።
ሰላም፣ እንዴት ነሽ?
ቤታን ታውቃታለህ አይደል? እሺ፣ የንስሐ ልጅ ያ። እሺ ዘምሩ እስኪ።
እኔ ድምፄ አስቸጋሪ ነው።
No፣ አይ ለድምፅ አይደለም፣ just ለምን
ችግር የለም።
ጨለማ ውጦኝ ነው ግጥሙ አይደል የሚቀጥለው?
አዎ፣ እስኪ በለው አንተ።
ጨለማ ውጦኝ በጠላት ለዘመናት ስጨነቅ ስኖር ዲያብሎስ መጥቶ ቢያሰቃየኝ የዓለሙን መድን መለስሽልኝ። ከአባቶቼ ሀገር ወጥቼ መሃል ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴ አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ላቅርብ ምስጋና።
ዝማሬ መላእክትን ያሰማልን ወንድማችን።
ያሰማል። ጎበዝ ነው በጣም።
ጎበዞች ናቸው።
ኧረ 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 እንደ ቅጥነቱ አይደለም፣ በደንብ ግጥም ይይዛል። እንዳይሰማኝ።
አዎ አዎ፣ ትክክል ነሽ። ይታይ
እኔ በጣም
ሰንበት ይማራሉ፣ ጎበዞች ናቸው።
አዎ፣ ለዛ ነው አየህ የበለጠኝ አሁን የበለጠኝ ከዚህ በኋላ።
አይ በሰንበት ቤት ነው ያደጉት፣ ለዛ ነው ቤታዬ። እሺ አንድ ደግሞ
እኔ እኮ የአሁን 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 እኮ እያልክብኝ ነው እኮ የተቸገርኩትኝ።
አይ አሉ።
የድሮዎች
እሺ የድሮ ምን የሚል መዝሙር ታውቂያለሽ? እሺ የድሮ አንድ ዝማሬ እሺ።
ኧረ በጣም ብዙ እኮ ነው። የፍቅር እናቴ ሰላም
እስቲ
ስምሽን ሳልጠራው ስቀር
ታውቂያለሽ አይደለ? ግን የምንገናኝ ሰዓት እንደዚህ አንዳንድ አዝማች አይደለም የምትይው።
አይ ነው እኮ፣ ለዛ እኮ ነው ያልኩ። ይኸው ለዛ እኮ ነው ያልኩ። በደንብ ተለማምጄ አሁን አንድ ቀን ሁለት መዝሙር ብለማመድ ማለት ብዘምር፣ ሌላ ቀን ደግሞ ስመጣ እንደዛ እንደዛ ከዛ እንጂ በአንዴው አልችልም። ለዛ እኮ ነው አልዘምር ያልኩት። አሁን እሺ ሌላ ጊዜ አይናችን ነሽ ማርያም አንቺን አይንኩብን፣ እሱን ተዘጋጅቼ እመጣለሁ።
እሺ እስኪ አሁን የፍቅር እናት
እ አሁን እኮ አለው የፍቅር እናት።
የፍቅር እናትም አላልሽም?
ብለናል። የፍቅር እናት የሰላም ይናፍቀኛል ስምሽን ስጠራው ስቀር ማርያም ብለናል። ምኞቴ እንዲሰምር ሕይወቴ አደራ እናቴን አስቢኝ፣ ከሚያስጨንቀኝ ጠላት ከሚያሳድደኝ አትስጭኝ። ምኞቴ እንዲሰምር ሕይወቴ አደራ እናቴን አስቢኝ። ፈለግ በጣም እየተጨነቅኩ
በጣም እየረሳሽ ማለት ነው ቤታዬ።
በጣም በጣም አዎ። ለምን መሰለህ መዝሙር እንትን አይደለም፣ በጣም መራቄን ነው ያስታዋንት።
አንድ ጊዜ ቤታዬ፣ አንድ ጊዜ።
አሁን መዝሙር እኮ ሲሰጡኝ አውቃለሁ። አሁን እቴ ሙሽራዬንም እኮ አውቀዋለሁ። እሺ እኔ ይኸውላችሁ ሌላ ቀን ማለት ነው በደንብ ተለማምጄ እዘምርላችኋለሁ። እቴ ሙሽራዬንም አውቀዋለሁ።
እቴ ሙሽራዬ ሰለሞን ያለሽ እቴ ሙሽር፣ thank you ማሪ፣ ሰለሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። የያን ገብርኤል ሲነሳ።
ኧረ እኔ mute ሳደርግ ጠብቀሽ ብቻሽን።
እቴ ሙሽራዬን እኔ አሁን ይኸውልህ መዝሙሩን ስታስታውሰኝ እስከ ግማሽ ድረስ አስታውሰዋለሁ። ግን እንደዚህ ያለ አይደለ ሙሉውን መዘመር ነው የሚከብደኝ ስለጠፋብኝ እንጂ መዝሙሮች የፈለግከውን የመጀመሪያውን ከጠየከኝ አውቀዋለሁ። ሰላም።
ስለዚህ ያኔ ስንገናኝ ግጥሞቹ ምናምን በደንብ ጽፈሻቸው
በደንብ እኮ እሱን እኮ ነው የምልህ። አሁንም አዎ ነጠላው እንደዚሁ እንደተላከልኝ እንደዚሁ ላሳይክ በማለት ያክል ነው እንጂ ለዛን ቀን ያዘጋጀሁት።
አይ አሪፍ ቤታይ፣ ስታገቢ በቤተክርስቲያን ነው ማግባት ያለብሽ።
እ? ለእኔ ይሆናል እንዴ? ለእኔ ይሆናል እንዴ?
ለምን አይሆንም?
አይ እግዚአብሔር የሚያገቡ እኮ ሰዎች በእግዚአብሔር በጣም የተመረጡና የተባረኩ ሰዎች ናቸው። ከቤቱ የማይጠፉ ቤቱ ደጃፉ ላይ የሚቀመጡ ናቸው። እነሱ ናቸው በሰርግ እግዚአብሔር ጋር የሚያገቡት። እኔ እንዴት ነው የማገባው?
ቤታዬ፣ ሰዎች በሰርግ በቤተክርስቲያን ውስጥ ተጋቡ ማለት በትዳራቸው እግዚአብሔርን አስቀደሙ ማለት እንጂ ቅዱስና ጻድቅ ሆኑ ማለት አይደለም። Plus ደግሞ አንድ መርሳት የሌለብሽ ነገር ቤታ፣ ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው ለአንቺም ጭምር ነው። አንቺንም እኛንም ሁላችንንም እንዲሁ ስለወደደን ወደዚህ ምድር መጥቷል። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን ተቀብሏል። በቀራንዮ መስቀል ላይ ተሰቅሎ፣ okay፣ ሊቀ ካህናችን ኢየሱስ ማለት ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ የሰው ልጅ ለዘላለም አስታርቆታል ከራሱ ጋር፣ ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር። እና ይህ ጌታ እጅግ በጣም ይናፍቃል የአንቺን ወደ መቅደስ መምጣት ቤታይ፣ እና ክርስቶስን ብታስደስችው እንጂ እንደው ክርስቶስን መዳፈር አይሆንም። እና ቅድም እንዳልኩሽ ደግሞ በሰዎች በተቻለ ይቅርታ፣ ሰዎች በንስሐ ሕይወት ተመላልሰው ወደ መቅደሱ ቀርበው ቅዱስ ሥጋውን ክቡር ደሙን ተቀብለው በመኖራቸው በትዳራቸው እግዚአብሔርን ያስቀድማሉ እንጂ ጻድቅ ይሆናሉ ማለት አይደለም። ብዙ ጊዜ ሰው እንደዛ አድርጎ ነው የሚረዳው። እና ቤታዬ እንደው በቤተክርስቲያን ነው ማግባት ያለብሽ አንቺ ካባውን ለብሰሽ ነጠላሽን ለብሰሽ እየተዘመረ እልል እየተባለ።
ሁልጊዜ እኔ እኔ ሁል ጊዜ የማስበው በቃ
መልእክተኛው እናመሰግናለን።
ኃጢአተኛ ነኝ ብዬ ስለማስብ ብዙ ስህተትን፣ ብዙ ኃጢአትን፣ ብዙ እግዚአብሔር የሚያሳዝን ነገሮች ስለሰራው አይገባኝም ብዬ ስለማምን ነው። ለዛ ነው። እና ደግሞ ሙሉ ጊዜ ማስበው በቃ እንደዚህ ያለ አይደለ እንደዛ መጀመሪያ እንዳልኩ ነው። እና አሁን አውቄያለሁ።
አንድ የመጽሐፍ ቅዱስ ክፍል ላንብብልሽ። ጴጥሮስ በአንድ ወቅት ላይ ልክ እንዳንቺ ተናግሮ ነበረ። መጽሐፍ ቅዱስ ላውጣና ላንብብልሽ።
እሺ።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ከቁጥር 5 ጀምሮ ላንብብልሽ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለ። Okay። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስታውሳለህ አለ። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ማንን? ክርስቶስን ማለት ነው። ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰ። የዚህ ጊዜ ጴጥሮስ ጌታ ሆይ እጄንና ራሴን ደግሞ ሁለንተናዬን እንጂ እግሬን ብቻ አይደለም ይላል። ምን ልልሽ ፈልጌ ነው መሰለሽ ቤታ ይሄን የመጽሐፍ ቅዱስ ክፍል ያነበብኩት። አሁን በእርግጥ የተናገርሻቸው ንግግሮች ክርስቶስን ከመውደድሽ ክርስቶስን ከማክበርሽ የተነሳ እኔ ኃጢአተኛ ነኝ የሚለውን ሀሳብ ተናገርሽው እንጂ እንደው ከድፍረትም አይደለም፣ ራስን ዝቅ ከማድረግ አንጻር የተናገርሽው። ነገር ግን በአንድ ወቅት ጴጥሮስ ልክ እንደዚህ ብሎ ነበረ።
ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ማበሻ ጨርቁን ወስዶ ጴጥሮስ አንተማ እኔን አታጥበኝም አለው። ስለ ትሕትና ነው እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እኔ ካላጠብኩ አትጠራም ያለው፣ እኔ ካላጠብኩ አትጠራም፣ እድል ፈንታ የለህም ሲለው ቅዱስ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠባለሁ። ቤታዬ እርግጥ ነው ኃጢአተኞች ነው። ለምሳሌ እንደው በኃጢአት ልኬት ቢኖረው በእርግጠኝነት ከአንቺ ይልቅ እዚህ platform ላይ የምናገለግል ቤተክርስቲያን የምናገለግል አገልጋዮች በአጠቃላይ ኃጢአተኞች ነው። ለምን? ቃሉን እያወቅን ትእዛዙን እያወቅን ብዙ ሕግ ስለምንጥስ የአምላካችን የክርስቶስን ቃል እያንዳንዱ ለምንድን ነው ዘካርያስ በመልአኩ አንደበት እስከዛው ድረስ ዲዳ ሆነህ ትኖራለህ የተባለ? የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ ብስራተ መልአክ ቅዱስ ገብርኤል ወደ ካህኑ ዘካርያስ ተላከ እና ወደ ዘካርያስ ተላከና እግዚአብሔር ልመናህን ሰምቷል፣ በእርጅና ወራት ልጅ ታገኛለህ አለው። ልጅ ታገኛለህ ሲለው ካህኑ ዘካርያስ እኔ እኮ አረጋዊ ነኝ፣ ባለቤቴ ኤልሳቤጥም ደግሞ የመውለጃ ጊዜ አልፏል እና ይሄ እንዴት ሊሆን ይችላል ሲለው መልአኩ ቅዱስ ገብርኤል ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ለምን እንዳለው ታውቃላችሁ ተወዳጆች? ምክንያቱም ዘካርያስ ካህን ነው። አብርሃም በእርጅና ወራት ይስሐቅን እንደወለደ ለምዕመናን የሚያስተምር ካህን ነው። አያችሁ፣ በቤተ መቅደሱ የሚያገለግል ካህን ነው። የእግዚአብሔርን ኃይል እያወቀን የተጠራጠረው ከእናንተ ከምዕመናን የበለጠ ኃጢአተኞቹ በደለኞቹ እኛ ነን። አየሽ ቢታየ ከአንቺ የበለጥኩት ኃጢአተኛ፣ ከአንቺ የበለጥኩት ዘማዊ፣ ከአንቺ የበለጥኩት በደለኛ እኔ ሆኜ ሳለ ክርስቶስ ግን በምሕረቱ ከልሎ ነውሬን በቸርነቱ ሸፍኖ እሺ ይቅር ባይ የሆነው ጌታ በምለብሰው ነጭ ነጠላ የትላንት ኃጢአቴን በአጠቃላይ አስረስቶ በመቅደሱ በክብር ያቆመኝ። ክርስቶስ ከኔ የሚፈልገው አንድ ነገር ምንድነው? መልካም የሆነን ጸጸት ብቻ ነው፣ ለንስሐ የሚያንደረድር ማለት ነው። እሱ የሚፈልገው ሰዎች እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ በቤተክርስቲያን መሄድ አይጠበቅብኝም ብለው እንዲሄዱ ሳይሆን okay ክርስቶስን በድለነዋል፣ ስለኛ ነው ስጋውን የቆረሰው፣ ስለኛ ነው ደሙን ያፈሰሰው። ስለዚህ ሁለንተናዬን ክርስቶስ ይጠበውና ዳግም ወደ መቅደሱ ገብቼ ስጋውን ልብላ ደሙን ልጠጣ የሚሉ እና ቤታዬ አንቺም ስለ ትሕትና ነው አሁን እኔ እንዴት ለዛ እገባለሁ ያልሽው፣ ግን ከአንቺ የበለጠ የሚገባ ሰው የለም ለዛ ቦታ። ምክንያቱም ለኛ ለሁላችን ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው። መልካም ጸጸትና መጥፎ ጸጸት አለ። ቤታዬ እኔና አንቺ እኛ ኃጢአተኛ ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። እኛ በደለኞች ነን ብለን ከቤተክርስቲያን የምንርቅ ከሆነ ይሄ መጥፎ ጸጸት ነው። በነፍስ ድካምነት ስሜት ተሰምቶሻል አይደል? ቤታዬ እኔም ተሰምቶኛል። ለምሳሌ በነፍስ ነፍሴ የድካምነት ስሜት ተሰምቷታል። እና ከዚህ የነፍስ ድካምነት ስሜት አጥቦ ሊያነጻን የሚችለው በቀራንዮ የተሰቀለው ኢየሱስ ክርስቶስ ብቻ ነው። Okay በቃ ጌታችን ኢየሱስ ክርስቶስ ብቻ ነው ከኃጢአት ድካምነት አንጽቶ ሊያጥበን የሚችለው። እና ያ ስጋ የተቆረሰው ለኛ ነው። ያ ደም የፈሰሰው ለኛ ነው። የእግዚአብሔር ልጆች እስከሆነ ድረስ አባታችን ክርስቶስ እንካችሁ ብሉ ያለንን ስጋውን እንበላለን፣ እንካችሁ ጠጡ ያለንን ደሙን እንጠጣለን። እና ቤታዬ በእርግጥ ነው ኃጢአት እንሰራለን፣ እንበድሏለን፣ ግን በንስሐ ይታጠባል። እሺ ክርስቶስ እኛ እስከተጸጸትን ድረስ ወደ እርሱ ቀርበን ለካህናት ራሳችን አሳይተን በንስሐ ውስጥ እስከተመላለስን ድረስ አጥቦ የማያነጻው ኃጢአት የለም። ቤታዬ የኔ ቆንጆና ደግሞ የልብሽን መሻት ደግሞ እግዚአብሔር ያውቃል። የልብሽን ንጽሕና ያየው ጌታ አንቺ by the way ክርስቶስ ልክ እንደዚህ አይነት አምላክ ነው። አይገባኝም ላሉ ሰዎች ነው ይገባቸዋል የሚላቸው። ለምሳሌ አሁንም የሉቃስ ወንጌል ልጥቀስ፣ ምዕራፍ 1:29 ላይ ብስራተ መልአክ ቅዱስ ገብርኤል ወደ ድንግል ማርያም ቀርቦ ከሴቶች ሁሉ አንቺ የተባረክሽ ነሽ አላት። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አላት። ከሶስቱ ቅዱስ አንዱ ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ የክርስቶስ ኢየሱስ እናት እንደምትሆን እየነገራት ድንግል ማርያም ግን ምን አለች? እኔ ለእግዚአብሔር ባሪያው ነኝ አለች። እናቱ እንደምትሆን እያወቀች ማለት ነው። ገብርኤል አንቺ ለክርስቶስ እናት ትሆኛለሽ እያላት ይሁን እንደ ቃልህ እኔ ለእግዚአብሔር ምን ነኝ አለች? ባሪያው ነኝ አለች። እና ቤታዬ መልካም ነው። እግዚአብሔር ራሳቸውን ዝቅ የሚያደርጉትን ከፍ ከፍ ማድረግ የሚወድ አምላክ ነው እና አይቀርም። እውነት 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 አይቀርም። ነገሮችን ጌታ ይርዳን። ስሜት የሆነን አይደለም የምንጓዘው፣ የእግዚአብሔር ፈቃዱ ይጨመር። ግን አንቺ እግዚአብሔር ብሎ ለዛሽ ቀን የምትበቂ ሰዓት ግን ይኸው እኔ ያለው ንስሐ አባትሽ እኔ ነኝ የምወስነው። በቃ አለቀ። ነጠላሽን ለብሰሽ ካባሽን አድርገሽ የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ተቀብለሽ በትዳርሽ እግዚአብሔርን ከፊት ለፊት አስቀድመሽ ትጓዣለሽ። አለቀ።
አሜን። ያርግልኝ። አሜን።
አሜን እንዴ ያደርገዋል።
እናመሰግናለን።
መልእክተኛው ከስር ሆኖ በስመ አብ ለአንቺ በጣም ብዙ አበባ ሲሰጥሽ ነበረ፣ ላስገባው ነበረ ሄደ።
እንግዲህ በጣም ነው የማመሰግነው። አላየሁም ነበር ደግሞ አስተዋውቃችኋለሁ አላልክም? እንዲህ ባለፈው አንድ ሰነፍ ጓደኛ አለኝ መዝሙር የማይችል አስተዋውቃችኋለሁ ብለህ ነበር። አልረሳሁም። የትኛው ነው? እሱንም አስተዋውቀዋል።
ኧረ አስተዋውቅሻለሁ፣ አስተዋውቅሻለሁ። ምንም እንዳታስቢ የሚታይ አስተዋውቅሻለሁ።
እኛ እንፈርዳለን። ሁሉንም አይተን ራሳችንን እንፈርዳለን፣ ሰነፍ መሆኑና አለመሆኑን።
አይ እኔ በእርግጠኝነት የምነግርሽ ነገር ሰነፍ ነው። መዝሙር እንኳን አይችልም ያን ያክል።
ችግር የለውም። ለእንትናን ልትወጣ ነው አሁን። I think ሊወጣ ነው። Busy ነው መሰለኝ guys። ልትወጣ ነው ፈለገ።
አዎ ቤታዬ፣ ምን ነው?
አይ ምንም፣ በጣም በተደጋጋሚ ሰው እየጻፉል ስለሆነ
ምን
ያለ መስሎ ነው። በቃ ሌላ ቀን፣ ሌላ ቀን guys፣ ድምፅ ልሆናችሁ ነበር። ሌላ ቀን ሊወጣ ነው መሰለኝ እየያዘው ነው።
Yeah፣ አሁን ልወጣ ነው ቤታዬ፣ አንድ የማደርገው ጉዳይ አለ። እንደገና ደግሞ ተወዳጆች እዚሁ ልንገርሽ ቤታዬ፣ አንቺም ላይ ብትከፍቺ ሰዓት እመጣለሁ። ክርስቲያኖች ወንድሞች፣ አንድ የምንለቀው ቪዲዮ አለ። ያንን ቪዲዮ ሁላችሁም በደንብ repost፣ share እና duet እያደረጋችሁ ለሁሉም እንዲደረስ ታደርጋላችሁ። እንግዲህ የደብረ መንክራት አቡነ ተክለ ሃይማኖት ገዳም ሁላችሁም ታውቁታላችሁ ብዙዎቻችሁ። ቤታዬ አንድ ላሳይሽ እስኪ ለአንቺ ቦታውን በደንብ ስለማታውቂው የወላይታ ሀገረ ስብከት ሊቀ ጳጳስ አሉ። እጅግ በጣም የምንወዳቸው አባታችን ናቸው። የወላይታ ሀገረ ስብከት ሊቀ ጳጳስ ማለት ነው። ከዚህ በፊት ለአብነት ትምህርት ቤቱ በዛ ውስጥ ሶስተኛው የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት ማለት እኔና እናንተ ሳንፈጠር በፊት የነበሩ ሶስተኛው የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት የመሰረቱት አብነት ትምህርት ቤት ነው እና ለዛ አብነት ትምህርት ቤት የወር ቀለብ የሚሆን ገንዘብ ያስፈልገኛል እና እባካችሁን እርዱ ብለው ጥሪ አቅርበው ነበር እና እኛም እንደ እግዚአብሔር መልካም ፈቃድ እዛ ቦታ ላይ ተገኝተን ይሄንን ገንዘብ እዚሁ ቲክቶክ platform ላይ አሰባስበን ለብፁዕ አባታችን አስረክበናል። ጌታ ረድቶን ማለት ነው። ተወዳጆች፣ አሁን ለየት ያለ ነገር አንድ ነገር አስበን
ይቅርታ አቋረጥኩ። ጨርሰዋል ወይንስ ሌላም እርዳታ አላቸው?
አዎ፣ አሁን እሱኛውን ነው አሁን ለመናገር ያሰብኩት። ለአብነት ትምህርት ቤቱ በጣም የሚገርምሽ ነገር በጣም ዘመናዊ አድርገው ነው አሁን አቡነ ይስሐቅ እንደ አዲስ ያሰሩ። ልክ እንደ ዩኒቨርሲቲ dorm ነው የሚመስለው። በጣም ጥራት ያለው ነው። አንድ ክፍል ውስጥ ስምንት የአብነት ተማሪዎች እንዲያድሩ ተደርጎ ተደራራቢ አልጋ ተሰርቶላቸው ነው የሚያድሩት የሚማሩት። እና እዛ ቦታ ላይ በተማሪዎቹ ቁጥር ልክ ብርድ ልብስ፣ እንደ ጥንድ ድርብ የሚለብሱትን ፎጣ፣ መቋሚያና ጽናጽል በቁጥራቸው ልክ ለብፁዕ አባታችን አቡነ ይስሐቅ ይዘን እንድንሄድ ያው የገዳሙ የበላይ ጠባቂ ማሳስበውናል። እና በአሁኑ የምንሄደው መጋቢት 26 ነው የምንሄደው ለዛ ቦታ። መጋቢት 27 መድኃኔዓለምን ብፁዕ አባታችን ያሉበት ቦታ ላይ ሄደን አብረን እናነግሳለን። እና ምንድን ነው የሚያስፈልገው እዛ ቦታ ላይ 452 ሺህ ብር ብቻ ነው የሚያስፈልገው። ያንን ደግሞ live ላይ እባካችሁ ስጡን ምናምን ማለት አላሰብንም። ተወዳጆች በደንብ አዳምጡ። ጾም የሚገባው የካቲት 17 ነው። እንደ እግዚአብሔር መልካም ፈቃድ የካቲት 15 ገርጂ ታክሲ ተራ ኑ ኮርነር የሚባል ካፌ እኔ ልደት የአብንም ታውቁታላችሁ። እኛ ወንድሞቻችሁ እዛ ካፌ አስተናጋጆች ሆነን እንጠብቃችኋለን። እዛ ቦታ መታችሁ ቅዳሜ ማለት ነው በ15 ቅዳሜ በቃ አዲስ አበባ special ያላችሁ ወንድሞች ቅዳሜ መታችሁ እዛ ቦታ ላይ በቤት ውስጥ ያሉትን አሪፍ አሪፍ የሆኑ ምግቦችን ተመግባችሁ tip ኡን ለገዳሙ እንድሰጡ ብቻ ነው የምንፈልገው። ታዲያ ያው 30 ብር 20 ብር ይዛችሁ እንደማትመጡ ተስፋ እናደርጋለን። ለገዳሙ የሚሆን tip ይዛችሁ እንድትመጡ እንፈልጋለን። የሚያስፈልገን 450 ሺህ ብር ብቻ ነው። ወይ ቤታዬ?
ከሀገር ውጭ ያለ ነው።
ያው ከሀገር ውጭ ያሉ እህቶች ወንድሞች ደግሞ በ Zelle መሳተፍ ይችላሉ። በ local ባንክ account መሳተፍ ይቻላል። በእርግጥ ለንዋያቶቹ ለእነዚህ ለሚገዙት እቃዎች ብቻ 452 ሺህ ብር ያስፈልግ እንጂ ከዛ በኋላ እቃዎቹ በተማሪዎቹ ቁጥር ልክ ከተገዙ በኋላ ለሚሄድባቸው ለ transportation፣ ለተለያዩ ጉዳዮች ደግሞ ሌላም extra ገንዘብ ያስፈልጋል። ስለዚህ እርዳታ አንገፋም ማለት ነው። መርዳት የሚፈልግ ሰው ካለ በአጠቃላይ አንገፋም፣ እንቀበላለን።
የአቅማችንን እናገዛለን። ሁላችንም እዚህ ያሉ የምትፈልጉ ሰዎች ፈለገን አናግሩትኝ በውስጥ ይሰጣችኋል። Account መስጠት ትችላለህ። የሚፈልጉ ሰዎች ይኖራሉ እና የኔም ቤተሰቦች ተሳተፉ። ሁላችንም ያቅማችንን እናግዛቸው። እኔ በውስጥ ስለማወራት እንትን እላለሁ።
እሺ ቤታዬ፣ እና ቪዲዮን አሁን edit እየተደረገ ነው። አሁን ያለሁት እዛ ነው። ቪዲዮ edit ተደርጎ ሐሙስ የሚለቀቅ ይመስለኛል። ሐሙስ ከተለቀቀ በኋላ ያው ቤታዬ አንቺም repost ታደርጊልናለሽ፣ ሌሎችም ለመማር እህቶችም repost እንዲያደርጉት ታደርጊልናለሽ እና በቻላችሁት አቅም ደግሞ የተቻላችሁ እንደምትሳተፉ ተስፋ አደርጋለሁ። አዲስ አበባ ግን ያላችሁ ገርጂ ታክሲ ተራ ኑ ካፌ ወይም ደግሞ ኑ ኮርነር የሚባል ካፌ አለ። እዛ እንጠብቃችኋለን። እኔም ልደትም አስተናጋጆች ሆነን ማለት ነው። Order እንቀበላለን። ቤታ ጉዳችን ነው የሚፈለው። ጨዋነሰ ይሉናል፣ የሆነ ነገር በዛ ይሉናል። እና ያው ጎንበስ ቀና እያለን እናንተ እናስተናግዳለን። ከእናንተ የምንፈልገው tip ኣችሁ ብቻ ነው። እሺ የኔ ተወዳጆች በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ቤታዬ አንቺንም በጣም በጣም ነው የማመሰግነው። በእውነት እግዚአብሔር ያክብርልኝ።
የምናከብር የምንወድቅ በርታን። በጣም ነው የማመሰግነው። መዝሙሬን ዘጋጅቼ
ማለት እታች ያሉ ሰዎች እንደሚወዱኝ አውቃለሁ። ቤታዬ እታች ያሉ ሰዎች እንደሚወዱኝ አውቃለሁ። ያንቺን ያላወኩት።
እኔማ በጣም ደግሞ ንስሐ አባቴን ካላከበርኩ ካልወደድኩ ምን ዋጋ አለውና።
አረ ቤታዬ እኔም እወድሻለሁ። እግዚአብሔር ያክብርልኝ።
እሺ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ፈለገዬ። በቃ አንተም ወጥተህ እንትን በል ወደ ስራ ተመለስ።
እሺ ቤታዬ።
ቻው፣ ሁላችሁም እዚህ ስላላችሁ። እሺ ቻው። እሺ።
እሺ።